ከኢትዮጵያ ቴሌቪዥን የምሽት 2 ሰዓት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና ላሳልፋችሁ። የሆሳዕና በዓል ኢየሱስ ክርስቶስ ትህትናን ያሳየበት በመሆኑ እርስ በእርስ በመፈቃቀርና በመዋደድ ምሳሌውን ልንተረጉመው ይገባል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ተናገሩ። በዓሉ በተለያዩ መንፈሳዊ ስነ ስርዓቶች ተከብሯል። ሪፖርተራችን ይድነቃቸው ሰማው ተከታትሎታል። ሰለሞን ጸጋይ ያቀርበዋል።
የሆሳዕና በዓል ኢየሱስ ክርስቶስ በአህያ ውርንጫ ላይ በመጓዝ የሰው ልጅ በሕይወት ዘመኑ ራሱን ዝቅ በማድረግ ለወገኑ ትህትናና ታዛዥነትን ማሳየት እንዳለበት ያስተማረበት ምሳሌ ነው። እናም በዓሉ በየዓመቱ በተለያዩ መንፈሳዊ ስርዓቶች ይከበራል። የዘንድሮ በዓልም በየአብያተ ክርስቲያኑ በጸሎት፣ በመዝሙርና ተምሳሌቱን በሚገልጹ ስርዓቶች ተከብሯል። የበዓሉ ተሳታፊ ምዕመናን እንደገለጹት ሆሳዕና በዓል የእርስ በርስ መተዛዘንና መዋደድ የሚገለጽበት ነው። ይህንን በዕለት ተዕለት እንቅስቃሴያችንም ልንተገብረው ይገባል ብለዋል።
ሆሳና እንግዲህ አሁን ከእንስሳት ሁሉ የተጠላ የምንለውን እኛ አህያን ነው የመረጠው ታላቅነቱን፣ ምክንያቱም እሱ የሚመርጠውን ያነግሳል። ቃሉን ተቀብለን የእግዚአብሔርን ቃል የሚነግሩንን ታላላቆቹን አክብሩ ስላለን እሱን ነገር ተቀብለን ብንቀበል ለዜጎቹ መልካም ይሆናል፣ ለሀገራችን መልካም ይሆናል።
እንደ ኢየሱስ ክርስቶስ ፍቅር እርስ በርሳችን ልንፋቀር፣ እርስ በርሳችን ልንዋደድ ይገባል። ምክንያቱም እሱ ፍቅር ነውና ማለት ነው። ስለ ፍቅር ነው ኃያል ወልድን ከመንበሩ ሳበው እስከ ሞትም አደረሰው እና ፍቅር ለፍቅር የከፈለው ዋጋ ነው እና እርስ በርሳችን ብንዋደድ ለሀገራችንም ሰላም እንዲሆን መልካም ምኞቴ ነው።
ሆሳዕና በዓል የኢየሱስ ክርስቶስ ትሕትናን ያስተማረበት፣ በተናቀች በአህያ ውርንጭላ ሆኖ ወደ ከተማ የገባበት፣ ሕፃናት ያመሰገኑበት በዓል ስለሆነ በዋናነት ትሕትናና ፍቅርን የምንማርበት በዓል ይሆናል። እያንዳንዱ እንቅስቃሴዎቻችን ላይ ትሁት በመሆን፣ ዝቅ በማለት፣ በማክበር፣ በመከባበር፣ በመፈቃቀር ነገሮች ማሳለፍ፣ ችግሮቻችንን በመወያየት፣ በመቀራረብ፣ እንዲሁም ሌሎችን በማዳመጥ፣ በመከባበር እንዳለብን አስተማርች።
ምዕመኑ የበዓሉን ምሳሌ በመተርጎም ለሀገር ዘላቂ ሰላምና ደህንነትን ለማረጋገጥ በሚደረገው ጥረት የድርሻውን እንዲወጣ የሃይማኖት አባቶች ጠይቀዋል።
ሀገራችን ላይ የተደቀነውን መከራና ችግር ሁሉ ማለፍ የሚቻለው በጋራ ሆነን ሁላችንም አብረን ስንጸልይ፣ አብረን ንስሐ ስንገባና በፍቅርና በሰላም ሆነን ሁላችንም አንድ ሆነን ይህንን የጾም የጸሎቱን ስርዓት እየተከታተል የሀገራችንን ነፃ እንዲያደርግልን፣ ሰላም እንዲሆን፣ ሕዝባችን በፍቅር በሰላም አንድ ሆኖ በመተባበርና በመረዳዳት እንዲያሳልፍ የግድ ሁላችንም አንድ ሆነን በዚህ በሰሙነ ሕማማት በጋራ አብረን ልናሳልፍ ያስፈልጋል ማለት ነው።
ለዓለም ሰላም በጸሎትና በምህላ እንዲሁም በሌሎች መንፈሳዊ ስነ ስርዓቶች ምዕመኑ ፈጣሪን የሚማጸንበት ቀናት መሆኑም ተጠቁሟል።
በዛሬው ዕለት በክርስትና እምነት ተከታዮች ዘንድ እየተከበረ ያለው የሆሳዕና በዓል ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ በሕፃናትና አረጋውያን የቀረበለትን ምስጋና የሚዘክር በዓል ነው። በዓሉን አስመልክቶ በሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን የነበረውን አከባበር ሪፖርተራችን ተመስገን ሽፈራው እንደሚከተለው አዘጋጅቶታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ ትልቅ ትርጉም የሚሰጠው የአብይ ጾም የመጨረሻ ሳምንት ላይ ደርሷል። የጾሙ የመጨረሻ ሳምንት ላይ የሚከበረው የሆሳዕና በዓልም በየአብያተ ክርስቲያናቱና ገዳማቱ በድምቀት ተከብሯል። ኢየሱስ ክርስቶስ ከቢታንያ ወደ ኢየሩሳሌም ሲጓዝ በሕፃናትና አረጋውያን የቀረበለት ምስጋናና ውዳሴ የሚታሰብበት ሆሳዕና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ የምስጋና ቀን ተደርጎ ይቆጠራል።
ጌታችን መድኃኒታችን በመዋዕለ ሥጋዌው በአህያ ውርንጭላ ላይ ሆኖ ትህትናውን የገለጸበት፣ ወደ ቤተ መቅደስ ገብቶ ቤተ መቅደሱን መሸጫ መለወጫ መሸቀጫ አደረጋችሁት፣ የጸሎት ቤት ነው ብሎ ትምህርት የሰጠበትን መሰረት አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በየዓመቱ ይህንን ሰፊ በዓል ታከብራለች።
አቤቱ አዳኝ መባል ላንተ ይገባሃል። እውነተኛው አዳኛችን ክርስቶስ አንተ ነህ፣ የባህርይ አምላክ ነህ። ቡሩክ ዘይመጽእ በስመ እግዚአብሔር፣ ራሱ እግዚአብሔርነቱን ገልጦ የመጣ አምላክ የተመሰገነ የተባረከ ነው፣ የተመሰገነ ነው እያሉ ምስጋና ተገልጾላቸው ያመሰገኑበት ቀን ስለሆነ በዚህ ምክንያት ነው እንግዲህ ቤተክርስቲያን ላይ ምስጋና በዝቶ የምታዩት፣ ያንን ለመድገም ማለት ነው። እኛም የነዛ አካል ስለሆን ማለት ነው።
ኢየሱስ ክርስቶስ በምድር በነበረበት ወቅት ስሙን ለማመስገን ዘንባባና የቅጠል ዝንጣፊ ይዘው ያመሰገኑትን ሕፃናትና አረጋውያንን ለማሰብ ቤተ ክርስቲያኒቱ ሆሳዕናን ከዘንባባ ጋር አያይዛ ታከብራለች። በሆሳዕና ዕለትም ሕዝበ ክርስቲያኑ ምዕመናንና መኳንንቱ ሁሉ ልባቸውን ለፈጣሪ እንዲከፍቱ ቤተ ክርስቲያኒቱ ታስተምራለች።
መኳንንት ደጆችን ክፈቱ የሚል ነው ቋንቋው። የመኳንንት ማለት ባለስልጣኖች ማለት ነው። ባለስልጣኖች ደጆችን ክፈቱ ማለት ልባችሁን ክፈቱና እንደ ሕፃናት መኑበት ማለት ነው። ቤተ መቅደሱን የእናንተ ቤተ መቅደስ የሆነ ልቡናችሁን ክፈቱና ክርስቶስን ተቀበሉት፣ አትዝጉበት። ወደ ቤተ መቅደስ ይግባ ማለት ወደ እናንተ ይግባ።
የኢትዮጵያ ቤተክርስቲያንም ደግሞ ልዩ ጸሎት አድርሳ ሌሊቱን ቆማ ማህሌት ቆማ አድራ ቅዳሴ ቀድሳ አራቱን ወንጌሎች አንብባ ልዩ ልዩ ምስባኮችን ዘምራ ይህንን ዘንባባ ቅጠል ባርካ ለምእመናኑ ትሰጣለች።
ከሆሳዕና በኋላ የሚከተለውን የኢየሱስ ክርስቶስ ስቅለትና ሕማም ለመዘከር ከሆሳዕና ማግስት ያለውን ሳምንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሞነ ሕማማት ወይንም የሕማም ሰሞን ብላ ትጠራዋለች። ይህም አዳምና ልጆቹን ሊያድን ወደ ምድር የወረደው ኢየሱስ ክርስቶስ የከፈለውን መስዋዕትነት ሕማምና መከራ ለመዘከር በሚል ነው። የሕማም ሰሞኑም እስከ ትንሣኤው ብርሃን ድረስ በተለያዩ የጸሎትና የስግደት መርሃ ግብሮች የሚቀጥል ነው።
የሆሳዕናን በዓል ስናከብር በመጪው የሕማማት ሳምንት ለሀገር ሰላምና አንድነት መጸለይ ቅድሚያ የሚሰጠው ሃይማኖታዊ ተግባር መሆን እንዳለበት የካቶሊክ ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ አሳሰቡ። የሆሳዕና በዓል በልደታ ካቴድራል በታላቅ መንፈሳዊ ስነ ስርዓት ተከብሯል። ሰይፉ ገብረ ጻዲቅ።
ሆሳዕና ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም መግባቱ የሚታሰብበት ሃይማኖታዊ ክብረ በዓል ነው። ፋሲካ አንድ ሳምንት ቀደም ብሎ የሚከበረው ይህ በዓል በክርስትና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠውና በየዓመቱም በጉጉት የሚጠበቅ ነው። በዓሉ በድምቀት ከተከበረባቸው ስፍራዎች አንዱ የቅድስት ልደታ ካቴድራል ካቶሊክ ቤተ ክርስቲያን ነው። በካቴድራሉ የተካሄደው የቅዳሴ ስነ ስርዓት በቤተ ክርስቲያኗ ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ተመርቷል። በዓሉን ስናከብር እንዲሁም በመጪው የሕማማት ሳምንትም ስለ ሀገር ሰላምና አንድነት ልንጸልይ ይገባል ብለዋል ካርዲናል ብርሃነ ኢየሱስ።
ለውድ ሀገራችን ለኢትዮጵያ በዛን በአርብ ስቅለት ዕለት በተለይ ጸሎት እናደርጋለንና በመላው ኢትዮጵያ እግዚአብሔር መስቀል ላይ የተሰቀለው ለኛ ስለሆነ፣ ኃጢአትን ክፋትን ለማስወገድ ስለሆነ፣ ጥላቻን፣ ክፋትን፣ ጦርነትን አስወግዶ እሱ ብቻ ሊሰጠው የሚችለውን ሰላሙን ይስጠን። እንዲሁም ለዚህ ይህንን ሕማማት ሳምንት ባርኮ ለትንሣኤው ብርሃን በሰላም ያደርሰን።
ሆሳዕናና ሰሞነ ሕማማት የፍቅርና የትህትና በዓል መሆኑንም ገልጸዋል። በዓሉን አስመልክቶም በአባ ገብረ መስቀል በካቴድራሉ ለተገኙት ምዕመናን ትምህርት ተሰጥቷል።
በዚህ ሰንበት በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካይነት ኢየሩሳሌም ከተማ የደመቀችበት፣ ኢየሩሳሌም ከተማ ከፍ ያለችበት፣ ከዚያም በኋላ ደግሞ በአዲስ ኪዳን ዘመን የምንኖር እኔና እናንተ ወደ ድህነታችን የተሸጋገርንበት ትልቅ በዓል ነው ሆሳዕና።
ዝማሬም በዘማሪያኑና በምዕመናኑ ቀርቧል።
ሶላትንም አስተካክላችሁ ስገዱ፣ ዘካትንም ስጡ ተብሎ እንደታዘዘው።
በተለይ በዚህ የበረከትና የዝነት ወር በሆነው ረመዳን በተሻለና አስተማማኝ በሆነ መንገድ ዘካዎትን መክፈል የሚያስችለው መፍትሄ ይዘን ቀርበናል። ከእርሶ የሚጠበቀው በሲቢኢ ኑር የዘካ ተቀማጭ ሂሳብ በመክፈት ንሷብ ከሞላው ሀብት ንብረቶ የሚያወጡትን ዘካ ከዋናው ሀብቶ ጋር ሳይቀላቀል አዲስ በከፈቱት የዘካ ተቀማጭ ሂሳብ ውስጥ በየጊዜው ማስቀመጥ ነው። ደግሞም ባጨዳውም ቀን ተገቢውን ዘካ ስጡ እንደተባለው የዘካ ክፍያውን ለይተው ባስቀመጡት ሂሳቦ እርሶ በሚሰጡት ትዕዛዝ መሰረት ዘካ ለሚገባቸው ግለሰቦች አሊያም ለግብረሰናይ ድርጅቶች ባንኩ ክፍያውን ይፈጽማል። እነርሱ ዘካ የሚያወጡ ከሀብታቸው ምንም እንደማይጎልባቸው ሁሉ ተቀባዮቹም ሰብአዊ ክብራቸው እንደተጠበቀ በምቾት ይስተናገዳሉ። ዘካዎትን በዘካ ተቀማጭ ሂሳብ ያስቀምጡ፣ ይክፈሉ። ረመዳን ሙባረክ። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜናዎቻችን ቀጥለዋል ተመልካቾቻችን። ወደ ተከታዩ ጉዳያችን ደግሞ እናሻግራችሁ። አምባሳደር ሱሌማን ደደፎ በተባበሩት አረብ ኤምሬቶች ለሚገኙ ኢትዮጵያውያን ከኢድ እስከ ኢድ መርሃ ግብር ላይ እንዲሳተፉ ጥሪ ያቀረቡ። ኢትዮጵያ ከውጭና ከሀገር ውስጥ የሚደርስባትን አሁናዊ ጫና በሀገር ውስጥ ተገኝተው ለማገዝ መርሃ ግብሩ ለዲያስፖራው ጥሩ አጋጣሚ እንደሆነም አመልክተዋል። ቤተልሔም ጥጋቡ ዝርዝሩን አዘጋጅታለች።
የዚህ ጥሪ ዋና ዓላማ ኢትዮጵያውያን በሃይማኖት፣ በብሔር፣ በማንነት ሳይለዩ በአንድነት እንደ ሕዝብ መቆም የሚችሉ መሆናችንን ለማሳየት ለማረጋገጥ ነው።
ኢትዮጵያ አሁን ላይ በብዙ የውጭና የሀገር ውስጥ ጠላቶች ሴራ እየተፈተነች ያለችበት ወቅት ነው ሲሉ በዩናይትድ አረብ ኤሚሬቶች የኢትዮጵያ አምባሳደር ሱሌማን ደደፎ ገልጸዋል። በተባበሩት አረብ ኤሚሬቶች የሚኖሩ ዲያስፖራዎች ከኢድ እስከ ኢድ መርሃ ግብር ላይ በመሳተፍ ለሀገራቸው ያላቸውን ክብርና አብሮነት እንዲያረጋግጡም አምባሳደሩ ጥሪ አቅርበዋል።
ሀገራችን ያለችበትን ወቅታዊ ሁኔታ እናውቃለን። ብዙ ችግሮች አሉ። ዓለም አቀፍ ጸረ ኢትዮጵያ ኃይሎች በሀገራችን ላይ ከፍተኛ ሴራ በመሸረብ እየተፈታተኑ ይገኛሉ። ይህንን ጥሪ ተቀብለን በብዛት ወደ ሀገራችን በመሄድ በአንድነት ብንቆም የማንበገር ትልቅ ኃይል መሆናችንን፣ ምንም ያህል ሴራ ቢያሴሩብን እጅ የማንሰጥ፣ የማንንበረከክ፣ ሀገራችንን አሳልፈን የማንሰጥ ሕዝብ መሆናችንን የምናሳይበት ነው።
የኢድ እስከ ኢድ መርሃ ግብር ዲያስፖራው ስለ ሀገሩና ወገኑ በአንድነት ለመቆምና የተጠየቀውን ለማድረግ ዝግጁ መሆኑን የሚያሳይበት አጋጣሚ እንደሆነም አምባሳደሩ ገልጸዋል።
ይሄ ጥሪ አገራዊ ጥሪ ነው። ይሄ ጥሪ ህዝባዊ ጥሪ ነው። ይሄ ጥሪ ብዙ ጠቀሜታ ያለው ነው። በዚህ አጋጣሚ በሀገር ቤት ያሉ በጦርነቱ የተጎዱ ወገኖቻችንም ለመጎብኘት እንችላለን። የሚጠበቅንም ድጋፍ ለማድረግ የሞራል ግዴታችንን እንወጣለን። ወደ ሀገር ቤት በመሄዳችን ከወገኖቻችን ከዘመዶቻችንም ጋር እንቀላቀላለን፣ በደስታ እናሳልፋለን። ስለዚህ ይህንን ጥሪ ተቀብለን ወደ ሀገር ቤት እንድንሄድ ሁላችንም በኢትዮጵያ እንድንገናኝ እኔም ጥሪውን አስተጋባለሁ።
በተባበሩት አረብ ኤሚሬቶች የሚገኘው ዲያስፖራ እምነትን መሰረት ሳያደርግ ወደ ሀገሩ እንዲገባ እገዛ የሚያደርግና የሚያስተባብር ኮሚቴ መቋቋሙም ተጠቁሟል። ለዚህም የዱባይ ቆንስላ ጽሕፈት ቤትና አቡዳቢ የሚገኘው የኢፌዴሪ ኤምባሲ እገዛ እያደረገ ነው ተብሏል።
ፕሬዚደንት ሳህለወርቅ ዘውዴ በዶክተር ትዕግስት ግርማ የተመሰረተውንና በለደግ ሚድዋይፈሪ ኮሌጅ የተቋቋመውን የሴቶችና የህጻናት ማዕከል ጎብኝተዋል። ይህ ኮሌጅ በአሁኑ ጊዜ 115 ወጣት ሴቶችን ከሁሉም ክልሎች አምጥቶና ሙሉ ወጪያቸውን ሸፍኖ የሚያስተምር፣ ስልጠናቸውን ሲጨርሱ ተመልሰው አካባቢያቸውን እንዲያገለግሉም የሚያደርግ ተቋም ነው። ባለፉት ዓመታት 48 ሚድዋይፎችን አስመርቋል። ምንም እንኳን ከቅርብ ጊዜ ጀምሮ ለውጥ ቢያሳይም አሁንም በአስከፊ ደረጃ ላይ የሚገኘውን የሀገራችንን የእናቶችና ህጻናት ሞት ቁጥር ከግንዛቤ በማስገባት የተቋቋመ የበጎ አድራጎት ድርጅት ነው። ኮሌጁ የራሱ ገቢ ምንጭ እንዲኖረው በተመጣጣኝ ዋጋ የሚያገለግል የሴቶችና የህጻናት ማዕከል ስራውን ጀምሯል። ፕሬዚደንት ሳህለወርቅ ዘውዴ በራስ አነሳሽነት በጡረታ ገንዘብና እርዳታ እንዲህ ያለ ስራ ለመስራት ከተቻለ ሁላችንም የአቅማችንን ያህል ከሰራን፣ ድጋፍ ካፈላለግን በሴቶች ህይወት ላይ ለውጥ ለማምጣት ይቻላል ብለዋል። ከተባበርን ደግሞ የሰው ሰራሽና የተፈጥሮ አደጋ ሰለባ የሆኑ ሴቶችን ለመርዳት ብሎም በሁለት እግራቸው እንዲቆሙ ለማድረግ ስለሚቻል አደራና ግዴታ አለብን ሲሉ አሳስበዋል።
ሴቶችንና ህጻናትን ማከም ማዳን ማለት ትውልድንም እንዲያፈራ ማድረግ ነው። ወደድንም ጠላንም በሴት በእናት በኩል ነው የሚመጣው።
የትውልድ መተካካት ይሄንን ለማበረታታት ነው። ሁላችንም የምንችለውን ማድረግ አለብን።
ጠቅላይ ሚኒስትር አብይ አህመድ የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት በምስራቅ አፍሪካ ደረጃ ሊያድግ ይገባል አሉ። አራተኛው የኢቢሲ ኢትዮጵያ ንግድ ባንክ የስፖርት ሽልማት ተካሂዷል። አቤል ሙሉጌታ።
በአራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ላይ ጠቅላይ ሚኒስትር አብይ አህመድና ሌሎች በርካታ የስፖርት ቤተሰብ በተገኙበት ሽልማት መርሃ ግብሩ ተካሂዷል። በሰባት የስፖርት ዘርፍና በሁለት የህይወት ዘመን ሽልማት ለአራተኛ ጊዜ የተከናወነ የሽልማት መርሃ ግብሩ በቀጣይ ከኢትዮጵያም አልፎ በምስራቅ አፍሪካ ደረጃ ማደግ እንደሚችልም የሽልማት መርሃ ግብሩ የክብር እንግዳ የነበሩት ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ኢትዮጵያ ቴሌቪዥን ከቅርብ ጊዜ ወዲህ በኢትዮጵያ ብቻ ሳይሆን በቀጠናው ተወዳዳሪ ለመሆን የሚያበቃውን ስራ ጀምሯል። እጅግ አመርቂ የሪፎርም ስራዎች እየሰሩ ይገኛሉ እና እነዚህ ሁለት አንጋፋ ተቋማትን ሳይዘነጉ የኢትዮጵያ አየር መንገድ ልክ እንደ አትሌቶቻችን የእኛን flag ተሸክሞ ዓለም ላይ የሚዞር ስለሆነ እሱን ጨምረው፣ የኢትዮጵያ ቴሌኮም እንደዚሁ አንጋፋ ተቋም ስለሆነ አራት ሆኖ ተደምረው የሚቀጥለው ሽልማት የምስራቅ አፍሪካ ቢሆን መልካም ይመስለኛል። ኢትዮጵያውያን ከእኔ ጉዳይ ወጥተን አካባቢያችንን መሸለም፣ መርዳት፣ ማገዝ የምንጀምርበትን ነገር ለመጀመር ማሰብ ስለሚያስፈልግ ሀሳቦች ሁሉ እኔ የሆኑ ነውና ከኔ ወጥተው ወደኛ እንዲሄዱ፣ አካባቢውን የያዙ እንዲሆኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ንግድ ባንክ በሀገር ውስጥ ያላቸውን አንጋፋነትና እመርታ ወደ ቀጠናው እንዲያሸጋግሩ በዚሁ አጋጣሚ አደራ እያልኩ፣ ከእናንተ ጎን ግን ኢትዮ ቴሌኮም እና የኢትዮጵያ አየር መንገድ ከሌሉ ግንጥል ጌጥ ስለምትሆኑ በጋራ እንድትቆሙ አደራ ማለት እፈልጋለሁ።
ጀግኖች በሚሰሩት ተጋድሎ የሀገር ኩራት ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ ሽልማቱ ለሌሎችም መነሳሳት የሚፈጥር እንደሆነም ገልጸዋል።
ጀግና ሁለት ጊዜ የሀገር ኩራት ምንጭ ይሆናል። አንድም ጀግንነቱን በተሰለፈበት አውድ በተጋድሎ በማሸነፍ ሲያረጋግጥ ነው። እንደኛ አትሌቶች በዓለም መድረክ ላይ ሮጠው የእኛን ባንዲራ ከፍ ብሎ እንዲውለበለብ ብቻ ሳይሆን ኢትዮጵያ የሚለው ስም ከእምባ ተቀላቅሎ በዓለም ሚዲያ እንዲታይ ሲያደርጉ ያ የጀግኖች የመጀመሪያው ተግባር ነው። ነገር ግን በስፖርት ብቻ ሳይሆን ሰዎች በኢኖቬሽን በመፍጠር በሳይንስ እና ቴክኖሎጂ ሀገራቸውን ያኮራሉ። ሰዎች በጦርነት አውድ ሀገራቸው ስትደፈር ሕይወታቸውን ደማቸውን ገብረው ሀገራቸውን ያስከብራሉ። እነዚህ ሁሉ ጀግኖች በመጀመሪያ ያንን የጀግንነት ገድል ሲፈጽሙ በጀግንነት የሚወደስና የሚከበር ስራ ይሰራሉ። ሁለተኛው እንደ ዛሬ በታሪካቸው ሲዘከሩም መልሶ ለሀገር የኩራት ምንጭ ይሆናሉ። የእድሜ ልክ ተሸላሚ የሆኑት አባታችን ነገ ኦሎምፒክ ሮጠው ተጨማሪ ወርቅ እንዲያመጡ አይጠበቅም። ነገር ግን እሳቸውን ያዩ ወጣቶች አንድ ሳይሆን ሺህ ሆነው እንዲተኳቸው ይጠበቃል። ይህም ለሀገር የኩራት ምንጭ ሆኖ ዳግም ያገለገሉበት፣ የተወለዱበት፣ የተመሰገኑበት ቀን ስለሆነ እሳቸውንም እንኳን ደስ ያለዎት ልላቸው እፈልጋለሁ።
የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ስፖርትን ለማሳደግ ሚናው ከፍተኛ እንደሆነ የተናገሩት የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ኢቢሲ የስፖርት ጀግኖችን የዘመን ትዝታ የያዘ ነውም ብለዋል።
እንደነዚህ አይነት የሽልማት ስነ ስርዓቶች ስኬታማነትን እና ውጤታማነትን በማበረታታት ስፖርቱን ለማሳደግ ከፍተኛ አስተዋጽኦ ያበረክታል። ነገር ግን ሀገር የምትከበረው ጀግኖቿን በማክበር ውስጥ ነው። የዛሬ መርሃ ግብርም ተምሳሌትነቱ የስፖርት ጀግኖችን ማክበር እና በጥረት መንገድ ላይ ለሚተጉ የነገ ጀግኖች የብርሃን ምልክት ለመስጠት ነው። ኢቢሲ ጀግኖቻችን ሲያሸንፉ፣ ሲሸለሙ፣ ሲናገሩ የተከተበበት የታሪክ መዘክር ነው። ኢቢሲና ስፖርት ሳይነጣጠሉ በእያንዳንዳችን የትዝታ ማህደር ያሉ ናቸው። ስፖርት ከሚለው የስፖርት መግቢያ ዜማ አንስቶ ብሔራዊ ቡድናችን በድል ሲያስጨፍር፣ አትሌት ኃይሌና ከደራርቱ ጋር በልባችንና በስሜታችን አብረን ስንሮጥ ያየነው የኢትዮጵያ ቴሌቪዥንና የኢትዮጵያ ሬዲዮ አብሮን በነበረ ጊዜ ነው።
በዘንድሮም የአራተኛው የኢቢሲ ስፖርት ሽልማት በሴት እግር ኳስ አሰልጣኝ ዘርፍ ብርሃኑ ግዛው አሸናፊ ሆኗል። በሴቶች አትሌቲክስ ዘርፍ ደግሞ ጉዳፍ ጸጋይ አሸናፊ ስትሆን፣ በሴት እግር ኳስ ከቀረቡት ሶስት እጩዎች ሎዛ አበራ አሸናፊ ሆናለች። በአትሌቲክስ አሰልጣኝ ደግሞ ተሾመ ከበደ አሸናፊ ሲሆን፣ አትሌት ትዕግስት ገዛኸኝና ብስክሌተኛው ገረመው ደንቦባ የኢቢሲ የኢትዮጵያ ንግድ ባንክ የሕይወት ዘመን ተሸላሚ መሆናቸው በመድረኩ ተበስሯል። በወንዶች አትሌቲክስ እንዲሁም በወንዶች እግር ኳስና በወንዶች እግር ኳስ አሰልጣኝ ዘርፍ ደግሞ በቅደም ተከተል አትሌት ሰለሞን ባረጋ፣ አቡበከር ናስርና አሰልጣኝ ስዩም ከበደ አሸናፊ ሆኗል። አሸናፊዎችም ለዚህ ክብር በመብቃታቸው ለኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ምስጋናቸውንም አቅርበዋል።
የተለያዩ የክልል ርዕሳነ መስተዳድሮችና ሚኒስትሮች በአማራ ክልል ቡልጋና ደብረ ብርሃን ከተሞች የሚገኙ ነባር የኢንቨስትመንት ፕሮጀክቶችን ጎበኙ። በደብረ ብርሃን ከተማ 80 ቢሊዮን ብር ካፒታል አስመዝግበው ቦታ የተሰጣቸው 330 ነባር ኢንዱስትሪዎች መኖራቸው በጉብኝቱ ጊዜ ተገልጿል። 52 ኢንዱስትሪዎች ስራ ጀምረው ለ20 ሺህ ዜጎች የስራ ዕድል መፍጠራቸው ተጠቁሟል። በዚህ ዓመት አዲስ መዋለ ንዋያቸውን ለማፍሰስ ካመለከቱ 110 ፕሮጀክቶች መካከል 16 ቢሊዮን ብር ላስመዘገቡ 50 ፕሮጀክቶች አዲስ ፈቃድ መሰጠቱን የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ብርሃን ገብረ ሕይወት ገልጸዋል። ኢንዱስትሪዎች በተፈለገው መጠን ወደ ስራ እንዳይገቡ የሚስተዋሉ የመሰረተ ልማት በተለይም የመብራትና የፋይናንስ እጥረትን ለመቅረፍም እየተሰራ እንደሆነ ተገልጿል። በዛሬው ዕለት መነሻውን አዲስ አበባ አድርጎ መዳረሻውን ጅቡቲ ያደረገ ከ481,550 በላይ የአሜሪካን ዶላር ሲመነዘር 24 ሚሊዮን 661,620 ብርና ከ33,510 በላይ ዩሮ ሲመነዘር 1 ሚሊዮን 871,810 ብር በህገወጥ መንገድ ሲንቀሳቀስ በቁጥጥር ስር ማዋሉን የኢትዮጵያ ፌዴራል ፖሊስ ገለጸ። የምስራቅ ቀጠና ወንጀል ምርመራ ክላስተር ዋና ኃላፊ ምክትል ኢንስፔክተር ለሜሳ መኮንን እንዳስረዱት መነሻውን አዲስ አበባ ያደረገው ስካኒያ የሰሌዳ ቁጥር ኮድ 3 ET 62110 ተሳቢ 19899 ጋቢና ውስጥ በህገወጥ መንገድ ገንዘቡን ይዞ በመጓዝ ላይ ሳለ በደረሳቸው ጥቆማ መሰረት ድሬዳዋ 3 ኪሎ አካባቢ ልዩ ስሙ ገነት መናፈሻ በሚባለው ስፍራ የኢትዮጵያ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ባደረጉት ጠንካራ ክትትልና ፍተሻ በቁጥጥር ስር ማዋል ተችሏል ብሏል። ዋና ክፍል ኃላፊው አያይዘውም መኪናውን ሲያሽከረክር የነበረው ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን አስረድተው እንደዚህ አይነት ወንጀሎች እየተበራከቱ መምጣታቸውንና የጸጥታው የጋራ ግብረ ኃይል ተቀናጅቶ መሰል ድርጊቶችን ለመቆጣጠር በጋራ እየሰራ መሆኑን ጠቁመዋል። የምስራቅ አፍሪካ ሀገራት የደህንነት ስጋቶችን አስቀድሞ ለመከላከል የሚያግዝ የወታደራዊ መረጃ ፎረም ተመሰረተ። የምስራቅ አፍሪካ ቀጠና በርካታ የውስጥ ግጭቶች የሚፈራረቁበት፣ ዜጎች በጦርነትና በደህንነት ስጋት ሳቢያ የሚፈናቀሉበት አካባቢ በመሆኑ የወታደራዊ መረጃ ፎረሙ መመስረቱ አስፈላጊ ስለመሆኑም ተገልጿል። መሐመድ አልቃድር ተጨማሪ አለው።
በርካታ የውስጥ ግጭቶች የሚፈራረቁበትና ዜጎች በጦርነትና በደህንነት ስጋት ሳቢያ የሚፈናቀሉበት የምስራቅ አፍሪካ ቀጠና ሀገራትን የደህንነት ስጋቶች የመከላከል ዓላማ ያደረገ የወታደራዊ መረጃ ፎረም ተመስርቷል። ፎረሙ ሰባት ሀገራትን የሚያሳትፍ ሲሆን የምስራቅ አፍሪካ የደህንነት ሁኔታ ድንበር ተሻጋሪ ወንጀሎች የሚበረክቱበት በመሆኑና የሀገራቱ የጋራ ስጋቶችን ለማስወገድ የሚያስችል ፎረም እንደሆነም የኢፌዴሪ የመከላከያ ሰራዊት ወታደራዊ መረጃ ዋና መምሪያ ኃላፊ ሌተናል ጀነራል ብርሃኑ በቀለ ገልጸዋል።
ፎረሙ ትብብር የምንፈጥርበት፣ ልምድ የምንካፈልበት፣ የምንለዋወጥበት፣ ከዚህ ተነስተን ደግሞ በቀጣይነት እንዴት አድርገን ተሳስረን ለሀገሮቻችንና ለአካባቢያችን የደህንነት ስጋት፣ የጸጥታ ስጋት የሚሆኑ ሁኔታዎችን መከላከል ቀድመን አውቀን ቀድመን መከላከል የምንችልበትን ምቹ ሁኔታ ለመፍጠር ነው ይሄ ፎረም የተዘጋጀው። Informed የሆነ መረጃ ለውሳኔ ምቹ የሆነ ሁኔታ ለመፍጠር ነው። መረጃ ኃይሉ ይሄ ነው። መረጃ ነው የሚያቀብል። መረጃው ግን መረጃ ተአማኒ የሆነ ኦፕሬሽኖችን ለማካሄድ፣ ኃይል ለመገንባት፣ ለፖሊሲ አቅጣጫ ለመስጠት፣ በተለይ በ defense ደረጃ ለመስራት የሚያስችል ምቹ ሁኔታ ለመፍጠር ነው። ስለዚህ ትብብራችን በቀጣይነት የተሻለ ነገር ለመስራት ይሄ ፎረም ከጨረስን በኋላና በቀጣይነት አብረን ስንሰራ የተሻለ ሁኔታ ለመፍጠር ያስችለናል ብለን ነው የምናምነው።
የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም መመስረቱ በርካታ የጋራ እሴቶች ላሏቸው ሀገራት አስፈላጊ መሆኑን ያነሱት የሶማሊያ ወታደራዊ መረጃ ዋና ዳይሬክተር ሜጀር ጀነራል ሰዓድ መሐሙድ ሰዓድ ፎረሙ የሀገራቱን የደህንነት ስጋቶች መከላከል የሚያስችል ሊሆን እንደሚችል ያላቸውን እምነት ገልጸዋል።
የአካባቢው ሀገራት የጋራ እሴትና ባህል እንዳላቸው ሁሉ የጋራ ጠላትም አላቸው። እርሱም ሽብርተኝነት ነው። ወታደራዊ መረጃ አስፈላጊ ነው። የዚህ ፎረም መመስረትም ፍሬያማ ይሆናል።
የፎረሙ መመስረት የሀገራቱን ደህንነት ለማረጋገጥ ከማገዝም በላይ ወዳጅነትን የሚያጠናክር መሆኑን የተናገሩት የጅቡቲ ወታደራዊ መረጃ ኃላፊ ሜጀር ጀኔራል አደን ዱዋሌ መረጃ የደህንነት ስራ የጀርባ አጥንት ስለመሆኑ ይናገራሉ።
መረጃ የደህንነት ስራ የጀርባ አጥንት ነው። ወታደራዊ መረጃ ደግሞ የሀገራቱን ስጋቶች ለመከላከል ይረዳል።
የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም በሰባት ሀገራት ማለትም በኢትዮጵያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ኡጋንዳና ታንዛኒያ የተመሰረተ ነው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምሽት ዜናዎቻችን ቀጥለዋል። አሁን ደግሞ ዋና ዋናዎቹን መለስ ብለን እናስታውሳችሁ። የሆሳዕና በዓል ኢየሱስ ክርስቶስ ትህትናን ያሳየበት በመሆኑ እርስ በእርስ በመፈቃቀርና በመዋደድ ምሳሌውን ልንተረጉመው ይገባል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ተናገሩ። የፌዴራልና የክልል ከፍተኛ የስራ ኃላፊዎች በአማራ ክልል በደብረ ብርሃን ከተማ የሚገኙ የኢንቨስትመንት ፕሮጀክቶችን ጎበኙ። ሀገራዊ ምክክሩ አሁን ላይ መካሄዱ ስጋቶችም ሆነ መልካም አጋጣሚዎች ያሉት በመሆኑ መልካም አጋጣሚዎችን በመለየት መስራት እንደሚገባ ረዳት ፕሮፌሰር አበባው አያሌው ገለጹ። የሰላም ሚኒስቴር ከደብረ ብርሃን ዩኒቨርሲቲ ጋር በመተባበር በብሔራዊ ምክክሩ ላይ የምሁራን ሚና በሚል ውይይት ተካሂዷል። ጌቱ ላቀው ዝርዝሩን አሰናድቶታል።
በደብረ ብርሃን ዩኒቨርሲቲ በተካሄደው የምሁራን ውይይት ላይ መነሻ ጽሑፍ ያቀረቡት አበባው አያሌው ሀገራዊ ምክክሩ ውጤታማ እንዲሆን አካታችነትን ማዕከል ማድረግ እንደሚገባው ጠቁመዋል። ሀገርን አፍርሶ የመገንባት ባህልን ለማስቀረት ሀገራዊ ምክክሩ እንደሚጠቅም ያነሱት አበባው አያሌው ስርዓት ለመገንባት፣ ባህላዊና ማህበራዊ እሴቶችን ለማጎልበት፣ ተቃርኖን ለማስቀረትና የተሻለች ሀገር ለትውልድ ለማስተላለፍ እንደሚጠቅምም ጠቁመዋል። በዚህ ሀገራዊ ምክክር ላይ ግን እንቅፋት ሊሆኑ የሚችሉ ስጋቶቻቸውን አንስተዋል።
አንደኛ የፖለቲካ ባህላችን ራሱ ፈተና ነው የሚሆነው። Dialogue ማድረግ መመካከር ስርዓትን ይጠይቃል። እኩል የራስን እያራመዱ የሌላን አለመንካትን፣ ራስን እንዲከበሩ እየተፈለገ የሌላንም ማክበር። ይሄ ደግሞ በፖለቲካ ባህላችን የለም። ፖለቲካ ባህላችን ተቃርኖ ነው ሁል ጊዜ ሲያስተምረን የነበረ፣ labeling ነው የሚያስተምረን። የኢትዮጵያ ፖለቲካ ዘመናዊ ፖለቲካ በምን ይገለጻል ብትሉ ጸረ ጸረ እንትን፣ ጸረ ምናምን፣ ጸረ ጸረ ከዛ ይመጣል መከፋፈል። ሁለተኛው ተግዳሮት የሚሆነው ያው የራስን የፖለቲካ አስተሳሰብ ማራመድ ችክ ማለት፣ የሌላውን consider ማድረግ፣ የሌላውን ግምት ውስጥ ማስገባት ይጠይቃል dialogue።
ሊያጋጥሙ የሚችሉ ችግሮች ላይ መፍትሄ በማስቀመጥ እና ምክክሩ ውጤታማ እንዲሆን ምሁራን የራሳቸው ሚና አላቸው። ምሁራን ሀገራዊ ምክክሩን የሚረዱበት መንገድና ምሳሌ የሚሆን ስራ መስራት እንደሚገባም አንስተዋል።
በ reason የመምራት dialogue ን እዛ ላይ based የሆነ፣ ምክንያቱም መግባባትም በኋላ accept የሚያደርገውም እኮ ይሄ contradictory ሀሳብ ይዞ reason ሲኖር ነው። Dialogue context ሊኖረው ይገባል። ሀገራዊ context ኡን፣ ፖለቲካዊ context ኡን፣ social context ኡን አመላክቶ frame ሊያደርግ የሚችለው ይሄ ነው። ካለፈ እንማርበታለን፣ ካለው እንነሳበታለን፣ የወደፊቱን ምቹ እናደርጋለን ነው። Intellectual የሆነ ፖለቲከኛ ይሄን ነው የሚያስበው።
የውይይቱ ተሳታፊዎች አሁን በሀገሪቱ ሊካሄድ የታሰበው ሀገራዊ ምክክርን አደጋ ላይ ሊጥሉ የሚችሉ ስጋቶች ያሏቸውን ሀሳቦች አንስተዋል።
ማህበረሰቡ እንደውም የችግሩ ገፈት ቀማሽ ነው ብዬ ነው የማስበው። ስለዚህ ምናልባት አሁን የምናውቃቸው መድረኮቻችን እንኳን የምሁራን መድረኮች የሚባሉት የአማራ መማክርት፣ የኦሮሚያ መማክርት፣ የምሁራን መማክርት እየተባሉ እነሱ ራሱ ጽንፍ ይዘው የተደራጁ ናቸውና ምናልባት ይሄን ለማሰባሰብ ሌላ የስበት ማዕከል የሚያስፈልገን ስለሚመስለኝ እዚህ ላይ በአግባቡ መሰራት አለበት ብዬ አስባለሁኝ።
መግባባትም አጀንዳዎች ያስፈልጋሉ። አጀንዳዎቹንም በሚገባ እሱ ካሰበው ሙያዊ አንጻር አስቀምጦታል። እነዚህ አጀንዳዎች ደግሞ ለማስተግበር የራሳቸው የሆነ ስርዓት ያስፈልጋቸዋል።
ስርዓትን ስንኮርጅ ወይም ደግሞ ስርዓትን ስናመጣ በምን ያክል መልኩ ነው የሚሆነው ነገር ላይ ብንጠነቀቅ። ከዚህ በፊት በነበሩት ስርዓቶች ለምሳሌ ደርግ ሶሻሊስትን ወደ ሀገራችን ሲያመጣ ከኛ ሀገር ባህል፣ ከኛ ሀገር ሃይማኖት፣ ከኛ ሀገር የተለመደ ልማድ ጋር አይሄድም ስለነበረ ችግሮቹ ብሰዋል። ስለዚህ ይህንን ነገር በምን መልኩ ነው የምናደርገው የሚለው ሊታሰብበት ይገባል።
በውይይቱ ላይ የተነሱ ሀሳቦችና ጥያቄዎች ከመድረኩ ምላሽና ማብራሪያ የተሰጠ ሲሆን በቀጣይም እንዲህ አይነት መድረኮች እንደሚቀጥሉ ተነግሯል።
በደብረ ብርሃን ዩኒቨርሲቲ በተካሄደ ውይይት ላይ ላለንበት ችግር የዳረገን የታሪክ አረዳዳችንና ሀሰተኛ ትርክት ነው ያሉት የደብረ ብርሃን ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚደንት ዶክተር ደረጃ አንዳርጌ ምሁራን ይህን ለማስተካከል ሚናቸው የጎላ ነው ብለዋል።
ትብብር መንፈስ በሚያግባቡን ላይ ተግባብተን በልዩነታችን ላይ ደግሞ ተከባብረንና ተቻችለን ለመኖር የሚያስችለንን ምቹ መደላድል መፍጠር ይጠበቅብናል። ልጆቻችን ከኛ የተሻለችና ሰላማዊ የለማችና ያለ ስጋት የሚኖርባት ሀገር እንዲረከቡ ለማድረግ እድሉ በእጃችን ነው። ሰላምን ለማስፈን የሚጠይቀውን ዋጋ፣ መንገዱ የሚኖረውን ሕመም ታመን ችለንና ታግሰን በይቅርታ በምህረትና በምክክር ችግሮቻችንን እየፈታን ካላስረከብናቸው መጪው ጊዜ አደጋው የከፋ ነው። እናም መደማመጥ፣ ችግሮችን በጋራ መፍታት የሁላችንም ድርሻ ሊሆን ይገባል።
እንደ ሪፖርተራችን ጌቱ ላቀው ዘገባ ሀገራዊ ምክክሩ ውጤታማ እንዲሆን መስራት እንደሚገባም በሰላም ሚኒስቴር በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ካይዳኪ ገዛኸኝ ገልጸዋል።
ከህብረተሰባችን የምንጠብቀው በዋናነት መደማመጥ ነው። አሁን የሀገር ችግር ያለበት መደማመጥ ላይ ነው። ከመናገር አስቀድሞ በደንብ ማዳመጥ፣ በስሜታዊነት ሳይሆን በሰከነ መንገድ መነጋገር ይጠይቃል፣ መወያየት ይጠይቃል። በሁለት ጽንፍ መሄድ ሳያስፈልግ የአንዱ ጫማ ውስጥ ሆነን ችግሩን ማየት፣ የሌላውንም ችግር ማየት፣ የራሳችንም ችግር ከዛ ከራሳችን ህብረተሰብና ከራሳችን ተጠቃሚነት አኳያ ተደራድሮ ወደ ጋራ መስማማት በሰጥቶ መቀበል መርህ መስማማት የሚጠይቅ ነውና ከዚህ አኳያ win win solution እንዲኖር አድርጎ ለመሄድ የሚያስችል ዝግጅት ማድረግ ይጠይቃል።
አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በወልቃይት ጠገዴና ሰቲት ሁመራ ጉዳይ በጋራ ያወጡት ሪፖርት የተዛባ መሆኑን የአማራ ብሔራዊ ንቅናቄ አብን ገለጸ። የድርጅቶቹ ሪፖርት ዓለም አቀፉን የምርመራ ጥናት ደረጃ የማያሟላና እውነታውን ለማረጋገጥ ሙከራ ያልተደረገበት ነው ሲል የአማራ ብሔራዊ ንቅናቄ ባወጣው መግለጫ አስታውቋል። የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ሪፖርት በተሳሳተ መረጃ ላይ የተመሰረተ በመሆኑም ተጎጂዎችን ጥፋተኛ አድርጓል፣ ጥፋት አድራሾችን ደግሞ ተበዳይ አድርጎ አቅርቧል ብሏል ፓርቲው በመግለጫው። ማንኛውንም አይነት የሰብአዊ መብት ጥበቃ ሂደቶችን እደግፋለሁ ያለው ፓርቲው በሰብአዊ መብት ሰበብ ግን ድብቅ አጀንዳዎች እንዲተገበሩ አልፈቅድም ብሏል። በመሆኑም በሪፖርቱ የተመለከተው መረጃ በቂ ማስረጃ የሌለው በመሆኑ ድጋፍ የለውም ሲል ገልጿል። የሚመለከታቸው አካላትም ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል ያወጡትን ሪፖርት ውድቅ እንዲያደርጉ አብን ጠይቋል። መላው ኢትዮጵያውያንም የሪፖርቱ ፍላጎት በመረዳት በአንድነት እንዲመክቱ ፓርቲው ጥሪ አቅርቧል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። በምስራቅ አፍሪካ 44 ሚሊዮን ሕዝቦች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸው የተባበሩት